ከቤት ጋር ተያይዞ በየጊዜው ሕጎች ሲወጡ መቆየታቸው የሚታወስ ነው። በተለይ ደግሞ ሰዎች ቤት ለመግዛት ሲቸገሩም እንደነበር ይታወቃል። አሁን ላይ የቤቶችን የገንዘብ ችግር ለመቅረፍ የቤቶች ፋይናንስ ስርዓት እንደ ሀገር ተግባራዊ ሊደረግ መሆኑን ሰምተናል። በሌላ በኩል ደግሞ አዲስ የቤቶች ግንባታ አሰራር ተግባራዊ ሊደረግ መሆኑ ታውቋል። በዚህም የመኖሪያ ቤት አሰራር ስልትን የሚያዘምን ግዙፍ የተገጣጣሚ ቤቶች ፋብሪካ ተከላን ለማከናወን እንቅስቃሴ መጀመሩን ሰምተናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉም አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከቤት ጋር ተያይዞ በየጊዜው ሕጎች ሲወጡ መቆየታቸው የሚታወስ ነው። በተለይም ደግሞ ሰዎች ቤት ለመግዛት ሲቸገሩም ነበር። አሁን ላይ የቤቶችን የገንዘብ ችግር ለመቅረፍ የቤቶች ፋይናንስ ስርዓት እንደ ሀገር ተግባራዊ ሊደረግ መሆኑን ሰምተናል። በዚህም መሰረት እንግዲህ የቤት ችግርን ለመቅረፍ ይቋቋማል ስለተባለው ስርዓት ጥናት መደረጉንና የሕግ ማዕቀፍ መዘጋጀቱን የከተማና መሰረተ ልማት ሚኒስቴር አስታውቋል። በመሆኑም 35% በሀገሪቱ የሚገነቡት የመኖሪያ ቤቶች በህብረት ስራ ማህበራት መገንባት አለባቸው ተብሏል። ነገር ግን ቤቶቹን ለመገንባት ሁለት መሰረታዊ ችግሮች እንዳሉ የተገለጸ ሲሆን እነርሱም የመሬት አቅርቦትና የፋይናንስ ችግሮች መሆናቸውን ለመረዳት ተችሏል። የከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ አቶ ጸጋዬ ሞሼ እንደተናገሩት ከሆነ አዲስ በሚወጣው የመሬት ሊዝ አዋጅ ከተሞች በምደባ ከሚያቀርቡት 30% የሚሆነው መሬት በአስገዳጅነት ለመኖሪያ ቤት መዋል እንዳለበትና ይህም የቤቶችን ችግር እንደሚቀርፍ ታስበዋል። በዚህም መሰረት የፋይናንስ ችግርን ለመቅረፍ housing finance system እንደ ሀገር ተግባራዊ ለማድረግ መታቀዱንና ስርዓቱን ለማቋቋም ጥናት መጠናቱንና የህግ ማዕቀፎች መዘጋጀታቸውን አስረድተዋል። ከ1999 ጀምሮ እስከ 2010 ዓ.ም ድረስ የተገነቡት ቤቶች ቁጥር 62,000 የማይበልጡ ቢሆንም ባለፉት 6 ወራት 20,754 ቤቶች መገንባት መቻሉን ለመረዳት ችለናል። በዚህ አሰራር መሰረት ሰዎች ቤት ለመገንባት ፈንድ እየተለቀቀላቸው ቤት የሚገነቡበት አሰራር ተግባራዊ ለማድረግ የሚያስችል አዲስ የህግ ማዕቀፍ በመዘጋጀት ላይ መሆኑ ነው የተገለጸው። ይህም እንግዲህ ሰዎች ቤት ለመስራት ገንዘብ በብድር ወስደው ቀስ እያሉ የሚከፍሉበትን አሰራር የሚዘረጋ ይሆናል። በመሬት በኩል ደግሞ የመሬት ሊዝ በየጊዜው እንዲወጣ በማድረግ ከዚህ ውስጥ 30% የሚሆነው መሬት በአስገዳጅነት ለመኖሪያ ቤት ግንባታ እንዲውል የሚደረግበት አሰራር ነው። በሌላ በኩል ደግሞ አዲስ የቤቶች ግንባታ አሰራር ተግባራዊ ሊደረግ መሆኑን ሰምተናል። በዚህም የመኖሪያ ቤት ግንባታ አሰራር ስልትን የሚያዘምን ግዙፍ የተገጣጣሚ ቤቶች ፋብሪካ ተከላን ለማከናወን ዝግጅት መጠናቀቁን አውቀናል። የፌዴራል ቤቶች ኮርፖሬሽን ህንፃዎችን በፍጥነትና በጥራት ለመገንባት የሚያስችል የግንባታ ቴክኖሎጂ ባለቤት የሚያደርገውን አዲስ ስምምነት ከጣሊያኑ ዋንኮ ኢታሊ ኩባንያ ጋር መፈራረሙ ታውቋል። ስምምነቱ የኮርፖሬሽኑን የመኖሪያ ቤት አሰራር ስልትን የሚያዘምንና ግዙፍ የተገጣጣሚ ቤቶች ፋብሪካ ተከላን ለማከናወን የሚያስችል ነው። የግንባታ ቴክኖሎጂው የፌዴራል ቤቶች ኮርፖሬሽን የኮንስትራክሽን ዘርፉን ለማዘመን እያደረገ ያለውን ጥረት እንደሚያግዝ በስምምነቱ ወቅት ተመላክቷል። ቴክኖሎጂው በቀን አንድ የህንፃ ወለል መገንባት የሚያስችል ሲሆን ቪላ ቤትን ጨምሮ ሰማይ ጠቀስ ህንፃዎችን በአጭር ጊዜ መገንባት የሚያስችል መሆኑን ከኮርፖሬሽኑ ያገኘነው መረጃ ያመለክታል። ኮርፖሬሽኑ ከአሉሚኒየም framework ቴክኖሎጂ ቀጥሎ ለኢትዮጵያ የኮንስትራክሽን ኢንዱስትሪ ያስተዋወቀው ሁለተኛ ዘመናዊ የግንባታ ቴክኖሎጂ እንደሆነም ታውቋል። የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ረሻድ ከማል በፊርማ ስነ ስርዓቱ ላይ እንደተናገሩት ከሆነ ኮርፖሬሽኑ ጊዜን፣ ፍጥነትንና ውጤታማ የበጀት አጠቃቀም መርህን በቀላሉ ለመተግበር የሚያስችሉ ዘመናዊ የግንባታ ቴክኖሎጂዎችን በስፋት ጥቅም ላይ ለማዋል ከፍተኛ ጥረት እያደረገ ይገኛል። የጣሊያኑ ዋንኮ ኩባንያ የሚታወቅበትን የተገጣጣሚ ቤቶች ግንባታ ቴክኖሎጂ ወደ ኢትዮጵያ ለማምጣት ተገቢውን ሳይንሳዊ ጥናትና ለዚሁ የሚያስፈልጉ ዝግጅቶችንም ኮርፖሬሽኑ ሲያደርግ መቆየቱን አመልክተዋል። አስተማማኝ የግብዓት አቅርቦት ለመፍጠር ግዙፍ የግብዓት ማምረቻ ፋብሪካ በመትከል በቅርቡ ማስመረቁንም አስታውሰዋል። መሰል የግንባታ ቴክኖሎጂዎችን በማላመድ የወቅቱ የሀገራችን የመኖሪያ ቤት ችግርን ለመፍታት ኮርፖሬሽኑ እያደረገ ያለውን ጥረት አጠናክሮ እንደሚቀጥልም ነው ኃላፊው አቶ ረሻድ የገለጹት። የፋብሪካ ተከላውን በአጭር ጊዜ በማጠናቀቅ ወደ ስራ ለማስገባት አስፈላጊው ዝግጅት መጠናቀቁንም ጠቁመዋል። የዋንኮ ኢታሊ ዋና ስራ አስፈጻሚ ማሲሞ ቡሱነሌ በበኩላቸው የግንባታ ቴክኖሎጂውን ወደ ኢትዮጵያ ለማምጣት መንግስታዊውን የፌዴራል ቤቶች ኮርፖሬሽንን በቀዳሚነት መምረጣቸውን ገልጸዋል። የፋብሪካ ተከላውን በአጭር ጊዜ ለማከናወን መዘጋጀታቸውን ገልጸው በፌዴራል ቤቶች ኮርፖሬሽን በኩል እየተደረገ ያለውን ዝግጅት ተዘዋውረው እንደተመለከቱም ጠቁመዋል። ፋብሪካው በአቃቂ ቃሊቲ ክፍለ ከተማ ገላን አካባቢ በሚገኘው የኮርፖሬሽኑ 10 ሄክታር ይዞታ ላይ እንደሚገነባ ከኮርፖሬሽኑ የተገኘው መረጃ ያመለክታል። በሌላ በኩል ደግሞ ግብርን የሚያሸሹ ተቋማትን ግብር ማስከፈል እንደቻለ የአዲስ አበባ ገቢዎች ቢሮ አስታውቋል። በአዲስ አበባ ከተማ ያሉና ከዚህ ቀደም ግብር የማይከፍሉ እንዲሁም ደግሞ ግብርን የሚያሸሹ ተቋማትን ግብር ማስከፈል እንደቻለ የገቢዎች ቢሮ አስታውቋል። ቢሮ በመንፈቅ ጊዜ ውስጥ 111 ቢሊዮን ብር ከገቢ ግብር መሰብሰቡንም አስታውቀዋል። በአዲስ አበባ ያሉ ከ119 በላይ ኤምባሲዎች አብዛኞቹ የግለሰብ ቤት የሚከራዩ ናቸው። ይሁንና እስካሁን የአከራይ ተከራይ ግብርን አይከፍሉም ነበር። አሁን ግን ማስከፈል ጀምሬያለሁም ብሏል። ከፍተኛ መጠን ያለው ግብር ያሸሹ የነበሩ ሞሎችን፣ ልኳንዳ ቤቶችንና ሌላውንም ወደ ግብር ስርዓቱ አምጥተናል ያሉት የአዲስ አበባ ገቢዎች ቢሮ የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ ናቸው። እንደ ኃላፊው ገለጻ ገቢው ከተማዋ ከምታመነጨው አንጻር አነስተኛ ይሁን እንጂ የተሰበሰበው 111.6 ቢሊዮን ብር ገቢ ከአምናው ተመሳሳይ ወቅት ጋር ሲመሳከር የ26 ቢሊዮን ብር ብልጫ ያለው ሲሆን ለገቢው መጨመር ሌላው ምክንያት መርካቶን ጨምሮ በከተማዋ የተጀመረው የደረሰኝ ቁጥጥር ትልቅ አስተዋጽኦ ነበረው ብለዋል። የደረሰኝ ቁጥጥሩ ከተጀመረ ወዲህ በተለይም ከፍተኛ የገንዘብ ልውውጥ የሚደረግባቸው ምርቶች ግብይት በደረሰኝ የተደረገ ቢሆንም ግን አሁንም ያለደረሰኝ የሚደረገውን ግብይት ማስቆም አልቻልም ሲሉ ተናግረዋል። ገቢ አሰባሳቢ መስሪያ ቤቱ በተያዘው 2017 ዓ.ም 230.4 ቢሊዮን ብር ለመሰብሰብ ውጥን ይዞ በመንፈቅ ጊዜ ውስጥ 111.6 ቢሊዮን ብር መሰብሰብ መቻሉን አስታውቋል። ባለፈው ዓመት ከተሰበሰበው 156 ቢሊዮን ብር አንጻር ዘንድሮ ለመሰብሰብ የታሰበው ከ74 ቢሊዮን ብር በላይ ብልጫ ያለው መሆኑንም አውቀናል። በሌላ በኩል ደግሞ በኢትዮጵያ የፋይናንስ ዘርፍ ተቀማጭ ገንዘብ 2.7 ትሪሊዮን ብር መድረሱን የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ገልጸዋል። ከዚህ በተጨማሪም የፋይናንስ ተቋማት ብድር 2.7 ትሪሊዮን ብር መድረሱን ዋና ገዢው ጨምረው አስታውቀዋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት በአሁኑ ጊዜ በኢትዮጵያ የፋይናንስ ዘርፉ ተቀማጭ ገንዘብ 2.7 ትሪሊዮን ብር ደርሷል። ከዚህ የምንረዳው የባንኮች አቅም ከዓመት ዓመት እያደገ መምጣቱን ያሳያል ሲሉም ተናግረዋል። የሀገሪቱ ባንኮች ከዓመት ዓመት በተቀማጭ ገንዘብ አጠቃላይ ባላቸው የፋይናንስ እሴት በጣም ከፍተኛ የሆነ ለውጥ እያመጡ መሆኑን ገልጸው በቅርቡ የውጭ ባንኮች ሀገር ቤት ገብተው እንዲሰሩ የጸደቀው አዋጅ በዋናነት የውጭ ባንኮችና ኢንቨስተሮች በባንክ መስክ ተሰማርተው ለኢኮኖሚው አስተዋጽኦ እንዲያደርጉ ነው ያሉት አቶ ማሞ፣ በተጨማሪነትም የዘርፉን ተወዳዳሪነትና ውጤታማነት በማሻሻል ባንኮች በኢኮኖሚ ውስጥ የሚጫወቱትን ሚና ከፍ ለማድረግ እንደሆነ ገልጸዋል። እንደ አቶ ማሞ ገለጻ የአንድን ሀገር ኢኮኖሚ ወደፊት ማስኬድ የሚችሉት የሀገር ውስጥ ባንኮች ሲሆኑ የባንክ ዘርፉ ለውጭ ኢንቨስትመንት ክፍት ማድረግ ማለት የኢትዮጵያን ባንኮች ችግር ላይ ይወድቃሉ ማለት አይደለም ብለዋል። ባንኮቹ ወደ ሀገር ውስጥ መግባታቸው የሀገር ውስጥ ባንኮች አዳዲስ አሰራርና የተለያዩ አገልግሎቶችን ተምረው ለኢትዮጵያ ኢኮኖሚ የሚያደርጉትን አስተዋጽኦ ይጨምራል የሚል እምነት በመኖሩ ነው ብለዋል። የውጭ ባንኮች በባንክ ዘርፍ ላይ የሚገቡበት መንገድ በብሔራዊ ባንክ ቁጥጥር ስር መሆኑን ጠቅሰው የውጭ ባንኮች ሲመጡ የሀገራችን ባንኮች ይፈርሳሉ የሚለው ስጋት ትክክል አለመሆኑን አብራርተዋል። ባንኮች በሂደት አቅማቸውን እያጠናከሩ በሄዱ ቁጥር እንደ ስትራቴጂያቸው ኢትዮጵያ ውስጥ እንደሚሰሩት ሁሉ ሌላ ሀገር ሄደው ሊሰሩ የሚችሉበት ሁኔታ ወደፊት ሊፈጠር እንደሚችልም አመልክተው ብሔራዊ ባንክ የባንክ ዘርፉ ጤናማና ተወዳዳሪ እንዲሆን ይሰራል። የኢትዮጵያ ባንኮችም ሀገር ውስጥ ያለውን ሰፊ ገበያ ከማርካት አልፈው ወደ ሌሎች ሀገራት የሚሄዱበት አሰራር በሂደት የሚታይ ይሆናል ያሉት። ከዚህ በተጨማሪም የባንኮች ውህደት አጠቃላይ የፋይናንስ ስርዓቱ የተረጋጋ እንዲሆን በማድረግ ረገድ ትልቅ አስተዋጽኦ አለው ያሉት አቶ ማሞ የተቆጣጣሪ አካል የሚያወጣውን ሕግ የበለጠ አክብረው ስራቸውን የሚሰሩበት ቁመና ላይ እንዲሆኑ የሚያግዝ መሆኑን ጠቁመዋል። በቀጣይም ዘርፉን ለውጭ ኢንቨስትመንት ክፍት ማድረግ በራሱ ሊያስገኝ የሚችለው አቅም እንደተጠበቀ ሆኖ የተጀመሩ የአቅም ግንባታና የሪፎርም ስራዎች ጎን ለጎን ተጠናክረው የሚቀጥሉ መሆናቸውን አስረድተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።